ጤና ይስጥልኝ አድማጮቼ፣ ተመልካቾቼ፣ እንዴት ሰነበታችሁ? እኔ ልጥገበው ይታይ ገላው እባላለሁ። ይህ ዋኖስ Laboratory Medicine ዋላሜ የተሰኘ የዩቲዩብ ቻናሌ ነው። አድማጮቼ፣ ተመልካቾቼ፣ እስካሁን በለቀኳቸው ቪዲዮዎች፣ በሰራኋቸው ስራዎች ውስጥ በርካታ ቁም ነገር እንዳገኛችሁ ባለሙሉ ተስፋ ነኝ። በመሃል በመሃል እናንተም ስላበረታታችሁኝና ወይም ደግሞ ተጨማሪ ሀሳቦችን ይዤ እንድቀርብ፣ እንድመራመርና የተለያዩ ነገሮችን ይዤ እንድመጣ፣ ተሞክሮዬን እንዳካፍላችሁ ስላደረጋችሁኝ እጅግ አድርጌ አመሰግናለሁ። እና የስኳር ፕሮግራም በተለያየ መንገድ በተለያየ ጊዜ አቅርቤ ነበር። ይህ ደግሞ የዚያኛውን አካል የሆነውን የስኳር ህመም በተመለከተ ሰራሁትን ፕሮግራም በተመለከተ ይዤ እቀርባለሁ። ይህ ቪዲዮ ለእናንተ ነው። ፕሮግራሙ ህመሙ ላለባቸው ሰዎች፣ የስኳር ህመም ለሌለባቸው ሰዎች፣ ለተማሪዎች፣ ለመምህራን፣ ለወንዶችም ለሴቶችም የሚሆን ቪዲዮ ነው። አድማጮቼ፣ ተመልካቾቼ፣ ለጓደኞቻችሁ፣ ለዘመዶቻችሁ፣ ለጎረቤቶቻችሁ ይጠቅማል ለምትሉት፣ ይጠቀማል ከቪዲዮ ከትምህርቱም ለምትሉት ሰው ሁሉ share እንድታረጉ፣ subscribe እንዲያደርጉ ንገሯቸው፣ እንዲጠቀሙ እኔንም እንዲያግዙኝ ንገሯቸው። የቪዲዮ ትምህርት ማቅረቢያ መግቢያ። የቪዲዮ ትምህርት ማቅረቢያ መግቢያ ስድስት ነገሮችን ለማቅረብ እወዳለሁ። አንደኛው የግብረ ስጋ ግንኙነት ምንድን ነው የሚለውን እናቀርባለን። በግንኙነት ጊዜ የሚከሰተው ምንድን ነው የሚለውን እናቀርባለን። ከስኳር አንጻር ከግብረ ስጋ ግንኙነት በፊት ስኳር ምን ይሆናል የሚለውን እናያለን። በግብረ ስጋ ግንኙነት ጊዜ ስኳር ምን ይሆናል የሚለውን እናያለን። ከግብረ ስጋ ግንኙነት በኋላ ስኳር ምን ይሆናል የሚለውን እናያለን። ስድስተኛው እና የመጨረሻው ፍሬ ሀሳቦችንና ቁም ነገሮችን በመጨረሻው ላይ ጭምቅ አድርጌ ይዤ እቀርባለሁ። እንግዲህ አድማጮቼ፣ ተመልካቾቼ፣ የግብረ ስጋ ግንኙነት ምንድን ነው? የግብረ ስጋ ግንኙነት ወይም ሩካቤ ስጋ ማለት ባለትዳር በሆኑ ጥንዶች መካከል ማለትም በአንድ ወንድና በአንድ ሴት መካከል ለስሜት እርካታ፣ ለመተሳሰብ እና ለመባዛት ወይም ለመዋለድ የሚሆን ግንኙነት ማለት ነው። ይህን ሁላችንም እናውቀዋለን። አዲስ ሆኖ ሳይሆን ከመጀመሪያው ጀምሮ ምን ምን እንደሚያስፈልግ እና እንዴት connect እንደሚሆን ለማሳየት የተደረገ ሙከራ ነው። ግንኙነት ምን ምን ነገር ይፈልጋል? ከስኳር አንጻር፣ ከግሉኮስ አንጻር ግንኙነት ስለ ሁኔታው ማሰብና ማሰላሰል ያስፈልጋል። ስለ ግንኙነቱ ማሰብና ማሰላሰል ያስፈልጋል። ግንኙነት የአካል እንቅስቃሴ ያስፈልጋል አለ። ግንኙነት የደም ስርጭት ወይም ዝውውር ያስፈልጋል አለ። የሆርሞኖች ፍሰት ያስፈልጋል፣ እሱም አለ። ስለዚህ በግንኙነት ጊዜ እነዚህ አራት ነገሮች ቁልፍ ነገሮች ናቸው ከስኳር አንጻር። ከግብረ ስጋ ግንኙነት በፊት ስኳር ከግንኙነት በፊት ስኳር ከግብረ ስጋ ግንኙነት በፊት መጠነኛ ጭማሪ ሊኖር ይችላል። ስለዚህ በዚህ ጊዜ መደንገጥ አያስፈልግም። ምክንያቱም በርከት ያሉ የ psychological እና physiological factor ኦችን ስለሚያቅፍ መዘጋጀቱ፣ ለምሳሌ አድረናሊን ሆርሞን ይመነጫል። ሆርሞኑ ጉበትን ሄዶ በመለኮስ ከተጠራቀመው ስኳር መጠን ውስጥ ወደ ደም ዝውውር እንዲገባ ይገፋፋዋል ማለት ነው አድረናሊን ሆርሞን። በዚህ ጊዜ የነበረው ደሙ ስርጭት ውስጥ የነበረው ስኳር አለ። እንደገና ከጉበት ደግሞ የሚጨምረው ስኳር አለ። በዚህ ጊዜ የሁለቱ ጥርቅም፣ የሁለቱ ድምር ስኳር በሰውነታችን ውስጥ ይጨምራል ማለት ነው። በጉዳዩ ማሰብና መጨነቅ ሲኖር ስኳር ይጨምራል። ምክንያቱም cortisol ሆርሞን የሚባለው የጭንቀት ሆርሞን ነው። ስለዚህ cortisol ሆርሞን ሲመነጭ፣ የጭንቀት ሆርሞኑ ሲመነጭ ሰውነታችን ተጨማሪ ስኳር ይለቀቅለታል፣ ያገኛል ማለት ነው። በተለያየ መንገድ ከተለያየ ቦታ ስኳርን ያገኛል ማለት ነው። ከነበረው ላይ ሌላ ጭማሪ ማለት ነው። የአካሎቻችን ለግንኙነት በሚዘጋጁበት ጊዜ፣ አካሎቻችን ለግንኙነት በሚዘጋጁበት ጊዜ በደስታና በተመስጦ በማሰብ ጊዜ ስኳር ይጨምራል። ሌላው በግንኙነት ጊዜ ነው። በግንኙነት ጊዜ የአካል እንቅስቃሴ አለ፣ በወንዶችም በሴቶችም። በአካላዊ እንቅስቃሴ ጊዜ የኃይል ፍላጎት በጡንቻዎች ይፈለጋል። ስለዚህ የኃይል ፍላጎት ስለሚጨምር ወደ 85 ኪሎ ካሎሪ ይቃጠላል። በግንኙነት ጊዜ 85 ኪሎ ካሎሪ አካባቢ በአማካኝ ይቃጠላል። በአማካኝ። ሌላው በግንኙነት ጊዜ የሚቃጠለው ካሎሪ ደግሞ ከስኳር ነው የሚገኘው። ወንዶች 100 ኪሎ ካሎሪ ሲያቃጥሉ ወይም 4.2 ኪሎ ካሎሪ በደቂቃ ሲያቃጥሉ፣ ሴቶች ደግሞ 69 ወይም 3.1 ኪሎ ካሎሪ በደቂቃ ያቃጥላሉ ማለት ነው። በግንኙነት ጊዜ የሚቃጠለው ኪሎ ካሎሪ ደግሞ ከስኳር ነው የሚገኘው። ወንዶች 100 ኪሎ ካሎሪ ሲያቃጥሉ፣ ሴቶች ደግሞ 69 ኪሎ ካሎሪ በአማካኝ ያቃጥላሉ። ወንዶች 4.2 ኪሎ ካሎሪ በደቂቃ ሲያቃጥሉ፣ ሴቶች ደግሞ 3.1 ኪሎ ካሎሪ በደቂቃ ያቃጥላሉ ማለት ነው። የምንቆይበት ጊዜ፣ የምንቆይበት ደቂቃ ሲባዛ በተጠቀሰው በደቂቃ ስናባዛው ያን ያህል የስኳር የመቃጠል ኃይል አለው ማለት ነው። ብዙ በቆየን ቁጥር ብዙ ኪሎ ካሎሪ ይቃጠላል ማለት ነው። ሌላው በግንኙነት ጊዜ፣ በግንኙነት ወቅት የአካል እንቅስቃሴ አለ። በዚህ ጊዜ የደም ስኳር መጠን ይቀንሳል። ነገር ግን ከፍተኛ የሆነ የአካል መድከም ከተከሰተ የጭንቀት ሆርሞን በመመንጨት ጉበትን ሂዶ በመለኮስ የደም ስኳር መጠን ለአጭር ጊዜም ቢሆን በሰውነታችን ውስጥ ስኳር ይጨምራል። በግንኙነት ጊዜ በጾታ ሁኔታ ስናየው የ physiological፣ የ psychological እና የ hormonal ግብረ መልስ እንዲሁም የእኛም እያንዳንዳችን ባህሪ ስለ ሁኔታው የተለያየ ነን። ስለሆነም በግልጽ የተቀመጠ ነገር ባይኖርም፣ በ research ወይም በመጽሐፍ በግልጽ የተቀመጠ ነገር ባይኖርም፣ እንደኔ እንደኔ ግን የወንድ የስኳር መጠን ይቀንሳል የሚል እምነት አለኝ። ከግብረ ስጋ ግንኙነት በኋላ ስኳር ምን ይሆናል? የሰውነት ድካም ይፈጠራል። ከግብረ ስጋ ግንኙነት በኋላ መድከም ይፈጠራል። መዝለፍለፍ ይፈጠራል። ስኳርን ተጠቅመውበት ቀንሰውለታል ማለት ነው። ስለሆነም የስኳር መጠን በደም ውስጥ ይቀንሳል ከግንኙነት በኋላ። አልፎ አልፎ ደግሞ በተለያየ መንገድ በአንዳንድ factor ኦች ምክንያት ሊጨምርም ይችላል። የደም የስኳር መጠን የተረጋጋ ሊሆን ሁሉ ይችላል። ምክንያቱም የጭንቀት ሆርሞን መጠን የተረጋጋ ከሆነ ማለት ነው። የድካም መጠኑ የተረጋጋ ከሆነ፣ የጭንቀት ሆርሞኑ የተረጋጋ ከሆነ የስኳር መጠኑ ሊረጋጋ ይችላል። ነገር ግን ብርቱ ወይም አስቸጋሪ ከነበረ ጉዳዩ የደም የስኳር መጠን እንደጨመረ ሊቆይ ይችላል። የሚቆይባቸው ሁኔታዎች አሉ። ታዲያ ምን እናድርግ? ከግንኙነት በፊት፣ በግንኙነት ጊዜ፣ ከግንኙነት በኋላ የስኳር መጠን የሚዋዥቅ እና የሚያስቸግር ከሆነ ምን እናድርግ? አንደኛ፣ ከግንኙነት በፊት ምን እናድርግ? የደም ስኳር መጠንን መለካትና ማወቅ ወይም ደግሞ የሚጨምር ከሆነ ማስተካከያዎችን ማድረግ ያስፈልጋል። ሁለተኛ፣ ምሽት ላይ ከባድና ስኳር የበዛባቸው ምግቦችን መውሰድ ማቆም ያስፈልጋል። ሌላው ዘና ማለት ያስፈልጋል። ጭንቀትን ማስወገድ፣ የጭንቀትን ሆርሞኖች እንዳይጨምሩ ማድረግ ያስፈልጋል። ሰውነታችን ውሃ እንዳይጠማ ማድረግ ያስፈልጋል። ምክንያቱም ሰውነታችን ውሃ በተጠማ ጊዜ ስኳር more concentrated ወይም ኃይሉ ይጨምራል። በዚህ ጊዜ የደም ስኳር መጠን የመጨመር እድሉ ከፍ ያለ ነው ማለት ነው። ስለዚህ እንዳንጠማ ማድረግ ያስፈልጋል። ሌላው ምን ማድረግ አለብን? በግንኙነት ጊዜ ደግሞ ምን ማድረግ አለብን? ስሜትን ማዳመጥና ድካም፣ የመደንዘዝ ሁኔታ፣ የስኳር መዋዠቅ ስሜት ካለ ሁኔታውን ማቆምና ወደሚወስዱ እርምጃዎች መሄድ ያስፈልጋል።
ሌላው ስኳር ከረሜላና ሌሎች አቅራቢያ ላይ ማስቀመጥ ምናልባት መቀነስ ካለ ወዲያውኑ እርምጃ ለመውሰድ ያስችለናል። ምን ማድረግ እንችላለን? ከግንኙነት በኋላ የስኳር መጠን እንደገና መለካት ያስፈልጋል። እንደ አስፈላጊነቱ የማስተካከያ እርምጃዎችን መውሰድ ያስፈልጋል። ማጠቃለያ ፍሬ ሀሳቦች፦ የደም የስኳር መጠን ከግንኙነት በፊት፣ በግንኙነት ጊዜ እና ከግንኙነት በኋላ ልኬቱ በተለያየ ምክንያት በተጠቀሱት ምክንያቶች ይዋዥቃል። Psychological፣ emotional እና አካላዊ ሁኔታዎች በመኖራቸው ምክንያት የደም ስኳር መጠን ይዋዥቃል። በቀጣይነትና በቋሚነት ምግብን፣ የአካል እንቅስቃሴን፣ መድኃኒቶችንና ቁጥጥርን እንዲሁም መከላከልን አጠንክሮ መቀጠል በግንኙነት ወቅት የሚፈጠረውን ሁኔታ መቆጣጠር ይቻላል። የትዳር ጓደኛን እንዲሁ ስለ ሁኔታው ማስረዳትና መነጋገር ተገቢ ይሆናል። ምክንያቱም የመደንዘዝ የስኳር ማነስ ሁኔታ ከተፈጠረ ጉዳዩን ማቋረጥና ወደ እርምጃዎቹ መሄድ ስለሚያስፈልግ ማለት ነው። እንዲህም ሆኖ የሚዋዥቅ ከሆነ ለሐኪም ማማከር ተገቢ ነው። በአጠቃላይ ንቁ፣ active፣ የተዘጋጀ በመሆን የስኳር መጠንን መዋዠቅን በመቆጣጠር የትዳር ሁኔታን ማጣም ይቻላል። ኑሮን ማስቀጠል ይቻላል። እንዲያውም አንዳንድ ጊዜ አንዳንድ ሰዎች በውጭ ሀገር ሲባል የሰማሁት የስኳር ህመምተኛ መሆናቸውን ሲያውቁ እንኳን ደስ አላችሁ ብለው ይናገራሉ ይባላል። ጓደኞቻቸውን እንኳን ደስ አለህ ይላሉ ይባላል። ምክንያቱም ስኳር ለመቆጣጠር በሚደረገው ጥንቃቄ ረጅም ዓመት የመቆየት እድል ይኖራል። ሁሉን ከማግበስበስ፣ ብዙ ከመጠጣት፣ ብዙ ከመብላት፣ ስቡንም፣ ላቱንም፣ ዘይቱንም፣ ኩኪሱንም፣ ምኑንም ምኑንም ከመብላት በጥንቃቄ የአመጋገብ ስልትን፣ exercise ን እና ሌሎች ልዩ ልዩ እርምጃዎችን በሚወሰድበት ጊዜ በጥንቃቄ የሚኖር የስኳር ታካሚ ነው። በጥንቃቄ ከኖረ ደግሞ ብዙ ዓመት የመቆየት እድል ከጤነኛ ሰው ይልቅ የተሻለ ነው። ስለሆነም እንኳን ደስ አለህ ይሉታል የሚል መጽሐፍ አንብቤያለሁ። ሰዎችም እንደዚህ ነግረውኛል። ዋቢ መጽሐፎች የተለያዩ የታተሙ ምርምሮችን ተጠቅሜያለሁ። የማሽን ብሮሸሮችን ተጠቅሜያለሁ። ከማኑዋሎች ተጠቅሜያለሁ። ከማስታወሻ ወረቀቶቼ በግሌ በተለያየ ጊዜ ከያዝኳቸው ወረቀቶች ተጠቅሜያለሁ። እነዚህ ዋቢ መጽሐፎቼ ነበሩ። አድማጮቼ፣ ተመልካቾቼ፣ ከዚህ ቪዲዮ፣ ትምህርታዊ ቪዲዮ ትልልቅ ነገሮችን እንደወሰዳችሁ፣ እንደተጠቀማችሁበት፣ ለወደፊትም ሊጠቅማችሁ እንደሚችል ባለሙሉ ተስፋ ነኝ። እንዲህ አድርጎ ያቀረበ ሰው እኔ አላየሁም። ይህ የተለየ የአቀራረብ ስልት እንደሆነ ለማመን ችያለሁ እኔ። ስለሆነም ጊዜያችሁን ሰጥታችሁ ስላዳመጣችሁኝ እጅግ አድርጌ በጣም አመሰግናለሁ። ቀሪዎቹን ክፍሎች በቅርብ ቀን ይዤ እመጣለሁ። ጤና ይስጥልኝ። አመሰግናለሁ።